ባለ ሁለት እግር ሞተር ሳይክል አሽከርካሪዎች የሚፈጽሙት የደንብ ጥሰቶችን ለማስቀረት ከሚመለከታቸው ባለድርሻ አካላት ጋር በመቀናጀት በትኩረት ሊሰራ እንደሚገባ የምዕራብ ባደዋቾ ወረዳ ትራንስፖርትና መንገድ ልማት ጽሕፈት ቤት ገለጸ። በወረዳው ለሚገኙ ለባለ ሁለትና ሶስት እግር አሽከርካሪዎች የግንዛቤ ማስጨበጫ መድረክ ተፈጥሯል። ምንትዋብ እያሱ ተጨማሪ አላት።
በወረዳው ትራንስፖርትና መንገድ ልማት ጽሕፈት ቤት ኃላፊ አቶ ጸጋይ አባ እንደተናገሩት፣ ባለ ሁለት እግር ሞተር አሽከርካሪዎች አካባቢ የደንብ ጥሰት ከልክና ከታሪፍ በላይ መጫንን ጨምሮ ሌሎችም በርካታ ጥሰቶች እየተፈጸሙ መሆናቸውን አብራርተው፣ በትራፊክ ደንብ 208/2003 አፈጻጸም፣ በደንብ ጥሰት 395/2009 እርምጃ አወሳሰድ ዙሪያ ለአሽከርካሪዎች ግንዛቤ ተፈጥሯል። አሽከርካሪዎቹ ከእንደዚህና መሰል ህገወጥ ተግባራት ራሳቸውን በማረም እንዲያሽከረክሩ ኃላፊው አሳስበዋል። የትራፊክ አደጋን በመቀነስ በሰው ሕይወትና ንብረት ላይ የሚደርሰውን ጉዳት ለመቅረፍ የሚሰራው ስራ የተሳካ እንዲሆን አሽከርካሪዎች የትራፊክ ደንብና ሕግጋትን በመጠበቅ በጥንቃቄ ሊያሽከረክሩ እንደሚገባም ገልጸዋል። ለባለ ሁለትና ሶስት እግር አሽከርካሪዎች በተለያዩ ጉዳዮች ግንዛቤ ከመፍጠር ጀምሮ በሚከናወኑ በርካታ ተግባራት ላይ ሁሉንም ባለድርሻ አካላት በማሳተፍና በሶስትዮሽ በመገምገም እንደሚሰራም አቶ ጸጋዬ ተናግረዋል። በወረዳው የፖሊስ ጽሕፈት ቤት የፖሊስ አዛዥ ሻምበል አበራ ኤራንጎ በበኩላቸው ሞተረኞች ሕግንና ስርዓትን ጠብቀው ማሽከርከር እንዳለባቸው ተናግረዋል። ባለ ሁለት እግር ሞተር አሽከርካሪዎች አማካኝነት የንጥቂያ፣ የዝርፊያ፣ የስርቆት፣ አልፎ አልፎ የሴቶች ጠለፋን ጨምሮ ሌሎችም ወንጀሎች በወረዳው እየተሰሩ መሆኑን በመግለጽ አሽከርካሪዎች ከእንደዚህ አይነት ድርጊት ራሳቸውን በመቆጠብ ሕጋዊ ሆነው ማሽከርከር አለባቸው ብለዋል። በትራንስፖርትና መንገድ ልማት ጽሕፈት ቤት ምክትል ኃላፊና የትራንስፖርት ዘርፍ ኃላፊ አቶ ተመስገን ኤሪፎ በበኩላቸው በቀጣይ አዲስ የሰሌዳ ስርጭት በማድረግ ባለሶስት እግር ባጃጅን በማህበር በማደራጀት ለአሽከርካሪዎች ስለ ግብር አከፋፈል ስርዓት በማሳወቅና እንዲከፍሉ በማድረግ እንደሚሰራም በዝርዝር አስረድተዋል። በወረዳው የትራፊክ ፖሊስ ረዳት ኢንስፔክተር አድማሱ ኤርሚያስ ለሞተር አሽከርካሪዎች ባስተላለፉት መልእክት ባለ ሁለት እግር አሽከርካሪዎች ሕጋዊ የአሽከርካሪነት ብቃት ማረጋገጫና ማስረጃ መያዝ፣ ሞተር ሳይክል ተሽከርካሪ ሰሌዳ መለጠፍ፣ ሲያሽከረክሩ የሞተረኞችን አንጸባራቂ ደንብ ልብስ በመልበስና ሌሎችንም ደንቦችን በመጠበቅ ማሽከርከር አለባቸው ብለዋል። በመድረኩ የተሳተፉት አሽከርካሪዎች በሰጡት አስተያየት የግንዛቤ መድረክ በመፈጠሩ በጣም መደሰታቸውን ተናግረው የሞተር ሰሌዳ ለሌላቸው ሰሌዳ በቅርብ ጊዜ እንዲሰጣቸው፣ የነዳጅ ዋጋ በመወደዱ መንግስት ድጎማ እንዲያደርግ፣ የቀድሞ ደቡብ ብሔር ብሔረሰቦችና ሕዝቦች ታርጋ ተቀይሮ አዲስ እንዲሰጣቸው፣ ባለሶስት እግር ባጃጅ ታርጋ ጥያቄዎችን ጨምሮ ሌሎችንም ሀሳቦች አንስተዋል። በመድረኩ ማጠቃለያ ለተነሱ አስተያየትና ጥያቄዎችን ማብራሪያና ምላሽ በመስጠት ቀጣይ በጋራ በሚከናወኑ ስራዎች ላይ ግንዛቤ በመፍጠር ተጠናቋል ሲል የምዕራብ ባደዋቾ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዘግቧል።